ለማረሚያ ቤቶች የሚመደበው በጀት ሊስተካከል ይገባል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር ራኬብ መሰለ የማረሚያ ቤቶች በጀት ሊስተካከል ይገባል ሲሉ ለጣቢያችን ተናግረዋል። ኢትዮጵያ ከታዳሽ ኃይል የተጠቀመችው ከ1% በታች ነው ተባለ። ኢትዮጵያ ካሏት የታዳሽ ኃይል አማራጮች ከውሃ አካላት ውጪ የተጠቀመችው ከ1% በታች ነው ያለው የውሃና ኢነርጂ ሚኒስቴር ነው። መንገድ ዘግተው ድንኳን በመጣል ድግስ የሚያዘጋጁትን እንደሚቀጣ የከተማዋ ትራፊክ ማኔጅመንት ባለስልጣን ገለጸ። ባለስልጣኑ መንገድ ላይ ድንኳን ጥለው ሆቴል የሚያስመርቁትን ጨምሮ ተመሳሳይ ድርጊት የሚፈጽሙ ግለሰቦች ላይ ቅጣት እንደሚጥል ለጣቢያችን ተናግሯል። በመቀሌ ከተማ ውስጥ በሚገኙ 14 የመኪና ማደሪያ ቦታዎች 140 ባለቤታቸው ያልታወቁ ተሽከርካሪዎች ማግኘቱን የመቀሌ ከተማ ፖሊስ ጽሕፈት ቤት አስታውቋል። ፖሊስ በመቀሌ ከተማ የመኪና ማደሪያዎች ድንገተኛ ፍተሻም አድርጎ ነበር። በኢትዮጵያ የፌዴራል ፖሊስ የዜጎች ተሳትፎ መተግበሪያ ማዕከል ከሚደርሱ የወንጀል ጥቆማዎች መካከል ከፍተኛውን ቁጥር የያዘው አጭበርባሪዎች ከባንክ የተደወለ በማስመሰል ነው አለ። የሞባይል ባንኪንግ አገልግሎትን እናስተካክላለን በሚልና ሌሎች አሳሳች መልእክቶችን በመጠቀም በባንኮች ደንበኞች ሂሳብ ላይ የሚፈጸም ስርቆት መሆኑን ፖሊስ በቅርቡ ስራ ላይ በዋለው ዘመናዊ ቴክኖሎጂ ማረጋገጡን አስታውቋል። የደቂቃ ስብስብ የሀገር ውስጥ ወሬዎቻችን የሰማችኋቸው።